ኢትዮጵያ አሆ የኛ መመኪያ።
እያጉረመረመ መጣ እየተመመ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር ባዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ክራይሲስ ግሩፕ አዲስ መግለጫና አዲስ ጥሪ ያቀረበ፣ የጁንታው ሞት አይቀሬ መሆኑንና የኢትዮጵያ አሸናፊነትን የሚያረጋግጥ መግለጫ ነውም ተብሎለታል። የሚገርማችሁ ክቡራን አድማጭ ተመልካቾች፣ ጠላቶቻችን ሳይቀር እያንገሸገሻቸው ድሉን መቀበል ጀምረዋል። ሲያንጓጥጡብን የነበሩ እንዲህ አንገታቸውን ሲደፉ እንዴት ደስ ይላል። በሌላ መረጃ ፊልቲማን ዱባይ፣ ቱርክ እና ግብፅ አድርጌ የኢትዮጵያን የጦር ጉዳይ እመክራለሁ ብሎ ሰሞኑን መግለጫ ሰጥቶ ነበር። የመጀመሪያው መንገድ ወደ ዱባይ አድርጎ ነበር። ከዛ ተነስቶ ቱርክ ላይ ደርሶ ነበር። ቱርክ አንከሳክሳና ከስታ መልሳልናለች። ለቱርክ ክብር ይገባት። ይህኛውንም መረጃ በአጭሩ አድርጌ ዋናውን ሀሳብ የማካፍላችሁ ይሆናል። በሌላ መረጃ በዋሽንግተን ዲሲ እና አካባቢው የሚኖሩ የዲያስፖራ አባላት በኢትዮጵያ ላይ እየተደረገ ያለውን ጫና በመቃወም እጅግ ደማቅ ሰልፍ አድርገዋል። የዛሬው ሰልፍ በነገራችን ላይ እጅግ በጣም ታሪካዊ ነው የተባለው፣ በማንኛውም በየትኛውም ጊዜ እንዲህ አይነት ሰልፍ በውጭ ሀገራት ላይ ተደርጎ አይታወቅም ነው የተባለው። ተመሳሳይም በጅቡቲ የሚኖሩ ኢትዮጵያና ትውልደ ኢትዮጵያን እንዲሁም ወዳጆቻችን ጭምር እንዲሁ ይህንን ተቃውሞ አጧጥፈውታል። የዋሽንግተኑ እዛው ጆ ባይደን በራፍ ላይ ነበር የተደረገው። ከዚህ ጋር የተያዙ አንዳንድ መረጃዎችና የቪዲዮ ምስሎችንም የምጋብዛችሁ ይሆናል። በሌላ መረጃ በወገን ጦር ላይ ቦምብ ሊጥል የነበረውን ጠላት አንገቱን የበጠሰችው ጀግና ሴትን ዛሬ አስተዋውቃችኋለሁ። እሷ ጦረኛ አይደለችም። ይችን ጀግና እናታችንን ልናከብራትም ልናደንቃትም ይገባል። ከእሷ ጋር የተያያዘውንም አጭር ቪዲዮ የራሷንም እንዲሁ የምጋብዛችሁ ይሆናል። በሌላ መረጃ በሰሜን ወሎ አካባቢዎች አሁን የደረሰኝ መረጃ እጅግ ትኩረት የሚያስፈልግ የህወሓት ታጣቂዎች በብዛት ተከማችተውበት ያለ ቦታና እንደውም የህወሓት ከፍተኛ ባለስልጣናቶች ሁሉ ይኖሩበታል ተብሎ የተገመተ እጅግ አስቸኳይ መረጃ ደርሶኛል። ያለ የሌለውን ኃይል ህወሓት የተራረፉትን ሰባስቦ በዛ ግንባር እንዳሰለፈም ተነግሮኛል። ቦታዎቹን ለመጥራት ብዛት አላቸው። ዝርዝር መረጃው ላይ አካፍላችኋለሁ። ከምንም በላይ ትኩረት ሊሰጠው የሚገባ ጉዳይ ነው። እናንተም like፣ share እያረጋችሁ ወገኖቻችንን ልንታደጋቸው ለመንግስት መረጃውን ልናቀብልላቸው ይገባል። በዚህ የመረጃ ሰዓት እኒህና ሌሎች መሰል መሰማት ያለባቸው ጉዳዮች ተካተዋል። ቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ማብራታችሁን እንዳትዘነጉ። ቪዲዮ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትንም comment መጻፋችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል የውሊያም ማልቀስ ተብሏል። ክራይሲስ ግሩፕ አዲስ መግለጫና አዲስ ጥሪ አቀረበም። የጁንታው ሞት አይቀሬ መሆኑንና የኢትዮጵያ አሸናፊነት የሚያረጋግጥ መግለጫ ነው። ብራቮ ብለነዋል። የኢትዮጵያ መንግስት በጁንታው ተይዘው የነበሩ በርካታ ቦታዎች መቆጣጠሩንና ትልልቅ ድሎች ማስመዝገቡን ተከትሎም የትህነግ አፍቃሪ በሆነው ጉሊያም ዴቪሰን የሚመራው ክራይሲስ ግሩፕ አዲስ አበባ መግለጫና አዲስ ያልተለመደ ጥሪ አቅርቧል። የሁሉም ወገኖች እርምጃ የሰላም ድርድር ሂደቱ እንዲቀጥል ስለሚያደርግ የትግራይ መሪዎች የፌዴራል መንግስቱን ህጋዊነት እውቅና እንዲሰጡ እንጠይቃለን ብሏል። እኛም ስንለው የኖርነው ይህንኑ ነው። በመግለጫውም ወደ ድርድር ካልተገባ ጦርነቱ ላይቆም ይችላል ወዘተ የሚል በርካታ እንቶፈንቶችን እያንሻፈፈ የዘረዘረው ክራይሲስ ግሩፑ ያቀረበው ረጅም ሀተታ በዋነኝነት አንድ ሐሙስ የቀረው ጁንታ ከማይቀርለት ሞት ለማዳን መሆኑ ከግልጽም በላይ ግልጽ ነው። ለማያውቁሽ ብለነዋል። በተለይ የክራይሲስ ግሩፑ ዊልያም ዴቪሰን እስከ ቅርብ ጊዜ ድረስ ጁንታው አዲስ አበባን እንደሚቆጣጠር፣ የሚሌን መስመር እንደሚዘጋ በእርግጠኝነት ሲናገር የነበረ ሰው ጁንታው ከዓለም አቀፍ ውግዘት ለማዳን በየቀኑ በሚባል ደረጃ ሚዲያዎች ላይ እየቀረበ ስለ ጁንታው ጥብቅና የሚቆም፣ በሰላም ስም የሚነግድ የአሸባሪው ጁንታ ቀንደኛ ተከፋይ ተላላኪ ነው። ታዲያ ዛሬ ኢትዮጵያውያን ከዳር እስከ ዳር ተነስተው ወራሪውን አሸባሪ ሊደመስሱ ጫፍ በደረሱበት በዚህ ጊዜ ጁንታው የፌዴራል መንግስት ቅቡልነት እውቅና ይስጥና ወደ ድርድር ይግባ ወዘተ የሚል ጥሪ ማቅረቡ በእርግጥም የጁንታው ፍጻሜ እጅግ ቅርብ መሆኑን ያረጋግጣል። የክራይሲስ ግሩፑ መግለጫ የጁንታው አይቀሬ ሞት ከማረጋገጥ የዘለለ ፋይዳ የለውም። በአጠቃላይ ይህ በክራይሲስ ግሩፑ በኩል የመጣው መግለጫ የጁንታው የድረሱልኝ ጩኸትና የእርዳታ ጥሪ መሆኑን ልብ ይላልም። ዳሩ ማንም አይሰማቸውም። ጁንታው ለአንዴና ለመጨረሻ ጊዜ ከኢትዮጵያ ሰማይ ስር ካልተወገደ በቀር እረፍት የለም። ይህም በቅርቡ ይረጋገጣል። ይህንን ሀቅ እነ ውሊያም ያዩና ያለቅሳሉ። ኢትዮጵያና ወዳጆቿም የድል ሳቅን ይስቃሉ። የክፉ ቀን ወዳጃችን ቱርክ በኢትዮጵያ ጉዳይ አሜሪካንን አሳፈረች። እናመሰግናለን። ቱርክ በኢትዮጵያ ጉዳይ ለአሜሪካ የሰጠችው መልስ ቱርክ የማንንም መመሪያ የምትቀበል ሀገር አይደለችም። የአሜሪካው መልእክተኛ ጀፈሪ ፊልትማን ቱርክና ዱባይ ኢትዮጵያን በወታደራዊ መስክ መርዳት ያቁሙ የሚለውን ጥያቄ ቱርክ ውድቅ አድርጋለች። ቱርክ የማንንም መመሪያ የምትቀበል ሀገር አይደለችም በማለት አሜሪካንን እንከባበር ብላ አስጠንቅቀዋለች። ፊልትማን ወደ ዱባይ ቀጥዬም ቱርክ ከዛም ግብፅ ሄጄ የኢትዮጵያን የጦር ጉዳይ እመክራለሁ ብሎ እንከፍ እንከፍ እያለ ቱርክ ድረስ ሂዶ ነበር። ቱርክ ግን በኢትዮጵያ ጉዳይ ከማንም ጋር አልደራደርም ብላ ከስታ መልሳልናለች። በወገን ጦር ላይ ቦምብ ሊጥል የነበረውን ጠላት አንገቱን የበጠሰችው ጀግኒት የጋሸና ነዋሪ ነች። የወገን ጦር ወደ ከተማዋ ሲገባ ወደ ግቢዋ ገብቶ በወገን ጦር ላይ ቦምብ ሊጥል ሲል በገጀራ አንገቱን በጥሰዋለች። የትግራይ ወራሪ ኃይልን መግቢያ መውጫ ያሳጡት ብዙዎችም ናቸው። ሴት፣ ወንድ፣ ወጣት፣ ሽማግሌ ሳይባል የትግሬ ወራሪ ኃይልን የወረረው አካባቢን መቀበሪያው እንዲሆን ያደረጉት በርካቶችም ናቸው። ብዙዎች ታሪካቸው ሳይነገርላቸው ተሰውተዋል። በጣም ጥቂቶች ታሪካቸው ሲነገር እያስደመመን ነው። ገና ያልሰማነው ብዙ ገድል አለም። የዚችን ጀግና ቪዲዮ በትንሹ ተከታትለን እንመለስ።
ያው ጠላት እንግዲህ ከሀገር አኳያ ስለሆነ አጥፍተን እንጥፋ ነው። የምክክር ኑሮ አይደለም አመጣጣቸውና ያው አጥፍተን እናጥፋ ብለው ስለሆነ የመጡት፣ አይ ወንድሟ መከላከያ ነው ብሎ እንዲሁ የኛ ሰው አያስጠቁመኝ ምናምን እያልኩ ስፈራ ስቸር በከቴታው ተገፋውን መጣ ቤት።
ወይዘሮ ጥሩ ወርቅ አምባዬ ግቢ ውስጥ ዘሎ በመግባት ወደፊት እየገሰገሰ በነበረው የወገን ጦር ላይ ተደብቆ ቦምብ ለመጣል ይዘጋጃል።
ከወደዚያ ሸሽቶ ሲጫነው፣ ኃይል ሲጫነው ሸሽቶ ገባ ቤት። ሸሽቶ ሲገባ ምንድነው ስለው ዝም፣ ምንድነው ስለው ዝም፣ አፉ አፍታቶ ስለማያወጋ ያው ጥላ መሆኑን ሳውቅ በጀገራ ጣልኩበት። ጥላና ጥላ ባይሆን ምንም ማድረግ አይቻል። ቦምብ ይዟል በእጁ እሱ፣ ያችን ቦምቧን መንጭቆ ለመወርወር ነው የሚታገለው።
እናንተስ ምን ትሏታላችሁ? ክቡራን አድማጭ ተመልካቾቼ በ comment ግለጹላት።
ንጹሐን ገበሬ ይገሏል። ንጹሐን ሴቶች እያንገላታ ነው። የተለያዩ ጎረቤቶ ያሉ ማውቃቸው እነሱ ሳይቀር በጥልቆ ሙተዋል። ከዚህ ምክንያት እነሱ ወንዶቹን እንዲህ ያደረገን ይህን ሴቲቱ ምን ይስብልኛል ብዬ ጠብቀዋል።
በዋሽንግተን ዲሲ እና አካባቢዋ የሚኖሩ የዲያስፖራ አባላት በኢትዮጵያ እየተደረገ ያለውን ጫና በመቃወም ሰልፍ እያደረጉ ነው። ዋሽንግተን ዲሲ እና አካባቢዋ እንዲሁም በተለያዩ የአሜሪካ ግዛቶች የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን በኢትዮጵያ ላይ እየተደረገ ያለውን ጫና በመቃወም ሰላማዊ ሰልፍ አድርገዋል። ሰልፈኞቹ በኢትዮጵያ ላይ የሚደረጉ ገደብ የለሽ ጫናና የሐሰት ፕሮፓጋንዳዎች ተቃውመዋልም። ሰልፉ በአሜሪካው ፕሬዝዳንት ቢሮና በውጭ ጉዳይ መስሪያ ቤቱ ፊት ለፊት መደረጉን በዋሽንግተን ዲሲ የኢትዮጵያ ኤምባሲ መረጃ አመላክቷል።
Joe Biden, Mr. President, hands off Ethiopia, hands off Eritrea, USA, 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 stop, stop, stop supporting, supporting, supporting TPLF terrorist group. Stop, stop supporting, supporting TPLF terrorist group. America, America, America. Stop, stop, stop.
በተመሳሳይ በሌላ መረጃም በጅቡቲ የሚገኙ ኢትዮጵያውያን እና የኢትዮጵያ ወዳጅ የበቃ ዘመቻን ተቀላቅለዋል። በጅቡቲ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያ ወዳጆች የበቃ ዘመቻን ተቀላቅለው ሰላማዊ ሰልፍም አድርገዋል። ኢትዮጵያውያን እና ትውልደ ኢትዮጵያውያን የኢትዮጵያ ወዳጆች በአሸባሪው ህወሓት አረመኔያዊ ጥቃት የተጎዱ ዜጎችን መልሶ ለማቋቋም መንግስት እያደረገ ያለውን ጥረት የሚደግፍ ለመከላከያ ሰራዊት ያላቸውን አጋርነት የሚገልጽ ሰልፍም አድርገዋል። ሰልፈኞቹ የተለያዩ መፈክሮችንም ማሰማታቸውን የውጭ ጉዳይ ሚኒስቴር መረጃም ያመለክታል። ትኩረት ሊሰጣቸው የሚገቡ ቦታዎች ጉባና ሚሌ ላይ ሲቀጠቀጥ የዋለው ወራሪ ኃይል ማምሻውን ወደ ስርጤ፣ አላቲ፣ ሀርቡና አራዳ ባሬ ወደሚባል አካባቢዎች አፈግፍጓል። ነገር ግን ፋጅ ላይ የተከማቸው ኃይል ነው ወደ ወገን ጦር ሞርተር እየተኮሰ ያለው። በዋነኝነት ጁንታው ከባድ መሳሪያ እያስወነጨፈባቸው ያሉ ቦታዎች አረዳ ባሬና ጃሮታ የሚባሉ የባቡር መስመሩ ካምፖች ነው። ታንክና መድፍ የመሳሰሉ ከባድ መሳሪያዎችን የሚተኩሱት ከወደ ጃሮታ ነው። አየር ኃይል በእነዚህ አካባቢዎች የተሳካ እርምጃ ሊወስድ ይገባል ሲሉም መረጃውን ያካፈሉን የመረጃ ምንጮቻችን ጠቁመውናል። ያለበለዛ በዚህ አካባቢ የሰፈረው ኃይል እንደ አዲስ ከፋጂ እስከ ጃሮታ እየተባባሰ ይገኛልን ብለዋል። በባለሽርጡና በመከላከያ ጥምረት ከወደ ሚሌና ውላውላ በኩል ተመቶ የሸሸው ኃይል ከጃሮታ በኩል ሌላ ተጨማሪ ኃይል ወደ ሜጃ አሰባስቦ እያስጠጋ ሲሆን ፋጂ፣ ስርጤ፣ አላቲ፣ ሜጃና ሐርቡ ኮረብታዎች ላይ ምሽግ እያዘጋጀ ነውም ተብሏል። ጁንታው በዚህ ግንባር ያሰፈረው ኃይል ከሌላው አካባቢ ለየት ያለና ብዙ ቁጥር ያለው ጦር ነው። ኮረባቦና ሐይቅ የመጣው መንጋ ብዛት ያላቸው የተዘረፉ ንብረቶችን በተሳቢ ጭኖ በባቡር መስመሩ ለመሽለክ ሲሞክር በጊራና ትንዳግ ሽርጥ ለባሽ አርሶ አደሮች ፋጃ ላይ ኪሳራ ስለደረሰበት ያንን ለመበቀል አቅሙን አሟጦ እየተጠቀመ ይገኛልን ብለዋል። በዚህም ግንባር ንብረት ከያዙት ተሳቢዎች በላይም ጁንታው የሚመካባቸው ትልልቅ የጦር አመራሮች ሳይኖሩ አይቀሩም የሚባሉ ወሬዎችም ከዓይን እማኞች በኩል እየመጡ ነው። ምክንያቱም ጁንታው ከየአቅጣጫው የሸሸው ኃይሉን በዚህ ግንባር በብዛት አሰባስቧልም ተብሏል። በዚህ ግንባር እንዴት ሊያሰፍር ቻለ የሚለውም በጥንቃቄ መታየት አለበትም ተብሏል። አሁንም አየር ኃይሉ በፋጂ ግንባር ትኩረት ሊያደርግ ይገባልም ሲሉ የመረጃ ምንጮቻችን መረጃውን አካፍሎናል።